ነው የወለደችው። በስጋ ነው የወለደችው።
ፈጣሪዋን የወለደችው።
በስጋ ነው፣ በስጋ
ወንድሜ
Jesus Christ።
ግድ የለም። Okay፣ አንዴ ስማኝ። እንኳን እኔ የወንጌል አማኙም አይደለሁም፣ የኢትዮጵያ ኦርቶዶክስም ስላሴ አማንያን የተባሉ ካቶሊክ፣ አንዳንዴ ይኸውላችሁ፣ አንዳንዴ ዝም ብላችሁ ጥቅስ ላይ አትላፋ ማለት ይሄ ምን ጉንጭ አልፋ የሆነ ነገር ማለት ነው። ኦርቶዶክስን በዚህ blame አታርጋትም፣ ካቶሊክን በዚህ blame አይደረጉም። እኛም የወንጌል አማኞች በዚህ ትምህርት blame አንደረግም። ነገርኩ፣ ክርስቶስ በስጋ የተወለደው ቅድመ ዓለም ከአብ በተወለደበት አወላለድ ድህረ ዓለምም ከድንግል እንደዚሁ ተወልዷል ብላ ኦርቶዶክስ ብትኖረው እዚሁ ከነ ሚኪና ከነ ልደታ ቃል ከየትኛውም ኦርቶዶክስ ጋር ጉሮሮ ለጉሮሮ ተናነቅ ነበር ማለት ነው። ምክንያቱም ኑፋቄ ነውና ቅድመ ዓለም ከአብ በተወለደበት አወላለድ ያለ ስጋ ከድንግል ተወልዷል እንደዛው በመለኮቱ ብለው ቢሉ እንጣላ ነበር። ኦርቶዶክስም እያለች ያለችው እኔን ስማኝ፣ እኔን ስማኝ፣ እኔን ስማኝ።
ስትናገር አስተውለህ ተናገር። ስትናገር አስተውለህ ተናገር። በጣም ስህተት እየሰራ ነው።
Okay፣ እሺ በቃ አሁን ጨርሻለሁ ወገኖች። ደምረው ከፈለግ ከኔ ጋር debate መግባት ትችላለህ። አንተ ግን እሺ፣ አንዴ ተናግሬ ልውጣ።
አንደኛ ነገር እኔ ስማኝ፣ እኔ ስማኝ ኤርሚ፣ እንዴ ምን እያልክ ነው? እኔ ስማኝ፣ መጽሐፍ ቅዱስ ሲናገር ሁለተኛ ማነው ሉቃስ 2:51 ላይ ከእነርሱ ጋር ወርዶ፣ ኢየሱስ ከተወለደ በኋላ ነው። ከእነርሱ ጋር ወርዶ ወደ ናዝሬት መጣ፣ ይታዘዝላቸውም ነበር ይልና እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበር የሚለው ቃል ማርያም በልቧ የምትጠብቀው መለኮትን እንደምትወልድ ነው በስጋ ወይስ ደግሞ እንደሚታዘዝ ነው የምትጠብቀው በስጋ?
Already ወልደዋለች። መለኮትም በስጋ ወልደዋለች። ምንድን ነው ገና እንደምትወልድ?
በልቧ የምትጠብቀው ምን ነው?
Already እኮ ተወልዷል፣ ተወልዷል እኮ already። ደሜ ምንድን ነው እያልክ ያለው እንዴ? ተው እንጂ። ምን እያልክ ነው?
በልቧ የምትጠብቀው ምኑን ነው? አሁን ዘማሪው በልቧ ትጠብቀው ነበር አለ ዘማሪው።
ምን እያልክ ነው? እኔን ከሰማኝ ስማኝ። Okay ደምረው ምን እያልክ ነው? ልብ ብለህ ስማኝ። ይሄ አሁን አንተ የምትናገረው የወንጌላውያን አማኞች መረዳት ነው ወይ ብለህ ብትል
No, no፣ በጣም በ confidence ነው የምነግርህ፣ በ confidence ነው የምነግርህ። ማርያም መለኮትን በስጋ ነው የወለደችው፣ በስጋ። ደግሜ የምነግርህ ፈጣሪዋን አልወለደችም።
እሺ፣ አንዴ ቆይ ሚኪ። እሺ የትኛው ኦርቶዶክስ ነው ማርያምን ማን ነው ክርስቶስን በፈጣሪነቱ እንጂ በስጋው አልወለደችውም ብሎ ያለ ማን ነው እዚህ ውስጥ? መልስልኝ።
እንደ ዘማሪ እያለ አንዴ ፈጣሪዋን ወለደች እያለ እኮ ነው።
መልስልኝ።
እሱ ዝማሬ እኮ የተቀበልከው።
አድምጠኝ። ቴዲ ነው፣ ቴዲ ነው። በአካል የማውቀው ሰው ነው። Okay እኔ በአካል
እኔ በአካል የማውቀው ጓደኛ ነው። ዘማሪው ግን ማለት ነው ዘማሪው ማርያም ፈጣሪዋን ወለደች ነው ያለው። ይሄ እኮ ስህተት እኮ ነው።
አዎ፣ እኔ መልሼ በቃሌ ልዘምርልህ። በጣም የማከብረው የምወደው ዝማሬ ስለሆነ መልሼ ልዘምርልህ። የመጽሐፍ ቅዱስ ትምህርት ነው። Okay፣ ድንግል ፈጣሪዋን ነው የወለደችው። ምን ማለት ነው? ጌታ የጌታዬ እናት ብላ ስትል ኤልሳቤጥ ያለችውን ያ ጌታዬ ማለት ፈጣሪዬ እኮ እያለች ነው። Okay፣ እነ ኢሳያስ ኤልጊቦር እያሉ የጠሩት እኮ ነው። አቢአድ እያሉ የጠሩትን እኮ ጌታ እኮ ነው። ምን እያልክ ምን እያልክ ነው?
በስጋ ብላ
ነቢያት ደምረው ነቢያቱ ነቢያቱ እንደማመጥ እንደማመጥ ወይ እዚሁ እኔ እናንተ እንግዲህ ወይ ይለይልን ደቂቃ እያዝና
በስጋ ነው። ይቻላል፣ ምንም ችግር የለውም። ይቻላል፣ እንነጋገር።
Okay፣ ትንሽ ደቂቃ እንግዲህ እስኪ ልፊያ ከፈለክ፣ እኔ ልፊያ አልፈልግም፣ ግን ከፈለክ
በሰዓት የምናወራው በደቂቃ ነው የምናወራው።
የብሉይ ኪዳን አምላክ ነው ፈጣሪን የወለደችው በስጋ፣ አለቀ። ኦርቶዶክስም ይሄንን ነው እያለች
ኧረ ለምን ትደውላላችሁ? እናንተ ለምን ትደውላላችሁ? በጌታ በኢየሱስ ስም።
ስለዚህ ጨርሻለሁ። እውነቱ ይሄ ነው። እውነቱ ይሄ ነው።
ተባረክ።
Yeah, thank you። ከኦርቶዶክስ አፍ እውነት አይገኝም ብሎ የሚል እኮ ጭፍን አስተሳሰብ የለንም። ከካቶሊካውያን አፍ እውነት አይገኝም ብሎ የሚል ጭፍን አስተሳሰብ የለንም። በጣም ብዙ እኮ የሚያስማማን እውነት አለ። እኔ በቤቴ እግዚአብሔርን ከማመልክበት ዝማሬም አንዱ ነው ይሄ። Okay፣ ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። አይደለም እንዴ? ሉቃስ አይልም? የለምና ስፍራ በእንግዶች ማረፊያ ይላል። አይልም እንዴ? ይህንን አንድ የኦርቶዶክስ ዲያቆን ስለዘመረው ነው ነውር የሚሆነው ወይስ መጽሐፍ ቅዱሳዊ ስላልሆነ ነው? የብሉይ ኪዳን ነቢያት አምላክ በስጋ እንደሚወለድ እነ ሚኪያስ፣ እነ ኢሳያስ፣ እነ ዘካርያስ፣ እነ ንጉስ ዳዊት፣ ነቢዩ ዳዊት አልተናገሩም እንዴ? አቢአድ እኮ ነው አሉ። የዘላለም አባት እኮ ነው አለን ኢሳያስ። የሚወለደው ሕፃን ተወልዶልናል፣ ወንድ ልጅንም ተሰጥቶናል ብሎ ያለው ኢሳያስ እኮ ነው።
ኢሻያው ይህን ሲናገር የሚወለደው ሕፃን አቢአድ ነው አለ፣ የዘላለም አባት ነው አለ። ከፍጡር የዘላለም አባት ተብሎ የተጠራ በእስራኤል ታሪክ ውስጥ ማን አለ? ማንም የለም። ይሄ እኮ ደሜ የብሉይ ኪዳን ነቢያት አድምቀው የጻፉት ነው። የአዲስ ኪዳን ሐዋርያት አድምቀው የነገሩ ነው። እደግመዋለሁ፣ ከማር ከወለላ ይልቅ የሚንጠባጠብ ጥርትና ጥንፍፍ ያለ የአምላክ ቃል ትምህርት ነው። እነ ቄርሎስም የተናገሩት ትክክል ነው። ሄሬኔዎስም ቢናገር ትክክል ነው። አግናጢዮስም ቢናገር ትክክል ነው። ኦርቶዶክስም ስትናገር ትክክል ነው። ስለማቃት ቤተክርስቲያን በዚህ ትምህርት ላይ እኛም የወንጌላውያን አማኞች ይህን ነው የምናገረው፣ ትክክል ነን። ካቶሊካውያንም ትክክል ነን። ከዚህ ውጭ የወጡ ካሉ በፍጹም እንጂ በዚህ ዝማሬ ኤርሚያስ ተሳስተሃል ብሎ የሚል ሰው ካለ እኔ debate ሁሉ ልገባ ፈቃደኛ ነኝ፣ ግን በእውቀት ያለ ጫጫታ ከሆነ ማለት ነው። ትምህርቱም ዝማሬውም የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷም ዝማሬዋም በዚህ አቅጣጫ የምትዘምረው የሚስጥር ግሩም ነው ከቶ የማይነገር ብሎ የሚለው ድንቅ ነው። ይኸው እነ ዕንባቆም እኮ ናቸው የጠቀሱት። አንዳች ቢተረክላችሁ ይኸው በእስራኤል ታሪክ አይደለም በትውልድ ታሪክ ውስጥ ቢተረክ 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 ሰው ሁሉ አላምን ያለው ብናምንም እጃችንን በአፋችን እየጫንን ወይ ጉድ ብለን የምንገረምበት አምላክ። አንድ አስጨርሰኝ brother፣ አንድ አስጨርሰኝ። ይሄ ያው ቃል ነው የምናገረው ለሁላችንም የሚያስማማ እውነታው ማለት ነው። ነቢያቱ አድምቀው የተናገሩት የሚስጥር ግሩም ነው ከቶ የማይነገር ማርያምን በልቧ ተጠብቀው ነበር የተባለው ይህ ምስጢር ያስባለበት ምንድን ነው? አምላክ ሰው ሆኖ የመወለዱ ሚስጥር ነው። ነቢያት ይጠባበቁት የነበሩት ለብዙ ሺህ ዘመን የጮሁበት ድንግል ሴት እንደምትጸንሰው ከዳዊት ዘር እንደሚወለድ አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ከእስራኤል ገዢ ይወጣልኛል ብሎ እነ ሚኪያስ ሲናገሩ የነበረው የሚወለደው ሕፃን ይላል ሚኪያስ ወላጅቱ እስክትወልድ ድረስ አሳልፎ ይሰጣቸዋል ተብሎ የተባለው የሚወለደው ሕፃን አወጣጡ ግን ከቀድሞ ነው ይላል። ማለት ከዘላለም ነው ይላል። ከዘላለም የነበረ ፍጡር እኮ የለም። ከዘላለም ከአብና ከመንፈስ ቅዱስ ቅድም ልደት ቃል እንዳለው የኦርቶዶክስ ተዋሕዶ ቤተክርስቲያን በቅዳሴ ዲዮስቆሮስ ላይ እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በትስልስቱ፣ እግዚአብሔር በመለኮቱ ወእምቅድመ ጎህ ጽባህ እያለች ታዜማለች። ምንም እንከን የማይወጣለት ትምህርት ነው። የሁሉንማ ተቃውመንማ አይሆንም። እና ተባረኩ። ልጆቼን ካስተኛው በኋላ ካላችሁ እመለሳለሁ።
መዝሙሩን ደግመህ ብከፍትልን ኤርሚያስ ለማዳመጥ ያክል
አንዴ አተልቀኝ እስኪ።
አንዴ ብከፍትልን መዝሙሩን እንድገምልንና ጥያቄ ሊፈጥር የማይችል መዝሙር ነው።
አንዴ ኤርሚያስ ልጠይቅህ። Okay፣ የለም፣ thank you። ለማንኛውም
አቅርብለት ሚኪዬ። እዚሽ ጋር አንድ እንዲሰመርባት የምፈልገው ነገር አለ እና ምናልባት ብታተልቀኝ ደስ ይለኛል ሚኪ። አንድ ሁላችንም እንድናውቀው የሚፈለገው ከመዝሙሩ፣ መዝሙሩ በእውነት እጅግ በጣም የተወደደ በጣም ደስ የሚል መዝሙር ነው። መዝሙሩ ላይ አንድ በጣም ወሳኝ ነገር አለ። ምናልባት እዚህ ውስጥ ያለነውን ሰዎች እንድናስተውል የሚያደርገው ነው። ተዋህዷልና ማን ቃል ከስጋ ጋራ መዝሙሩ ላይ ያለ ሀሳብ ነው። ወንድማችን ኤርሚ ይህንን መዝሙር ከሀ እስከ ፐ አላምጦ ሳያላምጥ የሚውጠው ዝማሬ ነው። እንዳማረ መልሶ ነው ብሎናል። ስለዚህ ቃሉ ስለ ተዋህዶ ነው የሚያወራው። ባጭሩ ስለ ተዋህዶ ነው የሚያወራው። ተዋህዶ አምላክ ሰው ሆነ፣ አምላክ ሰው ሆነ፣ አምላክ ሰው ሆነ ነው የሚለውና ተዋህዷልና ቃል ከስጋ ጋር ጥንታዊ ቀዳማዊ የነበረው ቃል ከኛ ስጋ ጋር ተዋሃደ። ተዋህዶ ማለት አንድ one nature፣ አንድ ባህሪ ማለት ነው። ስለዚህ ዝማሬ ይሄን ነው የሚያሳየው እና ይህንን ዝማሬ አሜን ብሎ የሰማ ሁሉም ፕሮቴስታንት ከአገልጋይ እስከ አማኝ ድረስ ክርስቶስ ስንት ባህሪ ነው እያለ ነው? አንድ ባህሪ። ለምን ተዋህዶ አላ። ተዋህዶ የሚለውን ነገር በቃ መቃወም አይቻልም። ዛሬ ኤርሚያስ ዝማሬ መላእክት ያሰማል። እውነቱን ለመናገር ተዋሃደ አለ። በቃ ተዋሃደ ማለት ውህድ፣ አንድ የሆነ፣ ሳይጠፋፋ፣ ሳይቀላቀል፣ ሳይደበላለቅ፣ ሳይዋዋጥ በተአቅቦ አንድ ሆነ ማለት ነው ተዋህዶ ማለት። ስለዚህ እኛ ኦርቶዶክስ ተዋህዶ ብለን ስንናገር ቃል ከስጋ ጋር ፍጹም የሆነ ተዋህዶን አድርጓል እያልን ነው። በዝማሬ ውስጥ ይህንን ነገር አስተውላችኋል ብዬ ተስፋ አደርጋለሁ። ድንግል ፈጣሪዋን ወልደዋለች፣ of course ወልደዋለች። ስለዚህ ደምሮ ድንግል ፈጣሪዋን ወልደዋለች የሚለው ነገር ከከበደው let him be anathema፣ ተወግዟል፣ ተወግዟል። By the way አንድም ሰው ማርያም የፈጣሪ እናት የአምላክ እናት አይደለችም ብሎ የሚናገር ሰው በቃ የሚጎረብጠው በአጭሩ ወላዲተ አምላክ የሚለው የሚጎረብጠው ያ ተወግዟል። በነገራችን ላይ ከእውነተኛ ቤተክርስቲያን ተወግዟል። በእርግጥ አሁንም ስናወራ አንድ ሆነን አይደለም፣ አንድ ሆነን አይደለም። ኤርሚያስ አሁን ወላዲተ አምላክ ስላለ ኦርቶዶክሳውያንን ደግፎናል ወይ ከኛ ጋር ቆሟል ምናምን ምናምን ብለን የተለየ የምናቀርበው ምናምን ነገር የለም። ቢቀበል ጥቅሙ ለሱ ነው።
ቢቀበል ጥቅሙ ለሱ ነው። Still ሰፊ መሰረታዊ ልዩነት እንዳለን ግልጽ ነው። ኤርሚዬ እንደዚህ ምናምናምን የምንለው ምንም አንዳች ነገር የለንም። እናውቀዋለን ውስጡን እያንዳንዱን ትምህርት ያለንን ሰፊ ልዩነት የነገረ ድነት even ነገረ ክርስቶስ ላይ ምንም እንኳን አምላክን ወልዳለች ብሎ የሚያምን still ሁለት ባህሪ አማኝ እንደሆነ እናውቀዋለን። እና ያን ያህል የሚያስፈነጥዝ ነገር እንደሌለ ትንሽ ቀዝቀዝ እንበል ብዬ ነው። አንዳንድ ሰዎች ትንሽ እንረጋጋ፣ እሺ? እንረጋጋ፣ እንረጋጋ እና ዝም ብለን እንዳንነዳ ለማለት ነው። ማንኛውም እውነቱን እግዚአብሔር ይግለጸው ለማለት ነው።
አሜን።
ስለዚህ እኔ የገረመኝ ነገር
ሳልጠይቀው ወጣ። ምናልባት አንተ አንዳንድ ነገሮች እንድትልበት ብዬ ነው። ምንድን ነው ጌታችን ኢየሱስ ክርስቶስ አምላክን ወለደች ስንል like እኔ የመሰለኝ የሆነ ቃልና ስጋ ሳይዋሃዱ የነበረበት ጊዜ እንዳለ አድርገው የሚያስቡ ይመስለኛል። እኔ አላውቅም። ማለት ቃል ለብቻው ስጋ ደግሞ ለብቻው ሆነው ከዛ በኋላ ደግሞ ተዋህደው እንደዛ ነገር ነው የሚመስለው። ምክንያቱም ተወለደ ስንል ያ ከቃል ከስጋ ጋር ከእመቤታችን ማህፀን ከተነሳው ስጋ ጋር የተዋሃደ ቃል ተወለደ እያለን ከሆነ ስጋ ባለፈ በማህፀኗ ውስጥ ስጋው ያለፈበት process ሙሉ ቃልም አልፎበታል። ምክንያቱም ያልተዋሃደበት ወይም የተለያየ ሆነው የነበሩበት ዘመን የለም። ቃል ብቻውን ካለ በቃ ስጋ አልነበረም ማለት ነው። ስጋ ከነበረ ደግሞ ከቃል ጋር ተዋህዶ ነው ያለው እና ይህንን ትንሽ አንዳንድ ነገር ብትልበት ምናልባት ብዬ ነው እንዳላኮላተፍ።
Okay። ዲያቆን ዘማርያም ቴዲ እንኳን ደህና መጣ። የኔና የቴዲ live ተከታተሉት 11 11 ሰዓት ላይ ባካችሁ ወገኖች። በእውነት አሁን አንደኛ ሳምንታችንን ጨርሰን ወደ ሁለተኛ ሳምንታችን እየተጓዝን ነው። ይህን እድል ለዲያቆን ዘማርያም እሰጣለሁ። ቴዲ ወንድሜ መምህሬ ዲያቆን ቀጥልበት አንተ።
ዲያቆኔ እንኳን ደህና መጣ።
የወለደች ናት። ስለዚህ የጌታ ናት፣ የአምላክ እናት ቢባል የሚጎረብጥ አይደለም። ግን እኛ ዶግማችን ነገረ ማርያም የሚባል ዶግማ የለንም። ነገረ ማርያም የሚባልም doctrine የለንም እና በዛ አንጻር እዩት። የአምላክ
እሱ የጠየቀ ሙለታ ያው በቀጥታ ለምን ወደ ሌላ ነገር ውስጥ ትገባለህ? እንዴት ዶግማ ይሁን አይሁን ነገረ ማርያም ምናልባት በውይይት የሚፈተሽ ይሆናል እና አንድ ሰው ማርያም የአምላክ እናት ናት ብሎ ሳያምን መዳን ይችላል? ሙለታ።
Okay፣ ጥሩ ጠየቀኝ። አዎ፣ ጉዳዩ የማርያም ጉዳይ አይደለም፣ የተወለደው ነው እንጂ።
ስለዚህ ይችላል ነው ወይስ አይችልም ነው point ኡ።
ስለ ማርያም
ወላዲተ አምላክ አይደለችም፣ የአምላክ እናት አይደለችም ብሎ መዳን ይችላል አንድ ሰው?
ከነም አይጠየቅም ከነም አይጠየቅም።
No፣ አሁን ጥያቄው መልስልኝ። No፣ አይጠየቅም ብለህማ ጥያቄ reject ማድረግ አትችልም። አንድ አዳምጥ። ቆይ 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 ቆይ።
ከጠየቀኝ አድምጠኝ፣ ጨርስ። ጥያቄን ጨርስና ከጠየቀኝ አድምጠኝ።
በደንብ clearly ላድርግ። አንዴ ጥያቄን በጣም clear ላደርገው። ጥያቄ ምን መሰለ? ድንግል ማርያም ወላዲተ አምላክ አይደለችም፣ የአምላክ እናት አይደለችም ብሎ የሚያምን ሰው መዳን ይችላል?
ታደምጠኛለህ ወይስ መሀል መሀል?
እሺ፣ እየሰማሁ ነው፣ እየሰማሁ ነው።
ጥሩ። ከጅምሩ ማርያምን ምንድናት ብለህ ታምናለህ የሚል ጥያቄ የለንም እኛ ነው። እኛ ወንጌላውያን አማኞች የእኛ ጥያቄ ኢየሱስ ማን ነው የሚለው ጥያቄ ነው።
ለምንድን ነው ስለ ወደ ሌላ ወደ ጥያቄው ለምን focus አታደርግም?
ላውራ? ላውራ?
ጥያቄው ላይ ለምን focus አታደርግም? ቤትኩ
እምነት እሺ፣ አንዴ ካወራሁኝ ደቂቃ ስጠኝ እና ላውራ። መሀል መሀል ላይ የምትገባ ከሆነ ግን ልደትዬ መግባባት ላይ አቅተን።
ጥያቄው ምንድን ነበር ሙለታ? እሺ አንዴ አስታውሰኝና ትቀጥላለህ። ጥያቄው ምን ነበር የጠየቅኩ?
ጥሩ ጥያቄ የጠየከኝ ማርያም የአምላክ እናት ናት ብሎ የማያምን ሰው ክርስቲያን ሊሆን ይችላል ወይ ነው አይደለ?
መዳን ይችላል አይችልም? Okay፣ ከዚህ እዚህ ላይ ተመርኩዘህ መልስልኝ።
እሺ ልመልስልህ። ስለዚህ ስንት ደቂቃ ትሰጠኛለህ? አንድ ደቂቃ ትሰጠኛለህ?
2 ደቂቃ፣ 1 ደቂቃ። Okay, go ahead፣ ትችላለህ።
እሺ፣ ከጅምሩ እኛ አንድ ሰው ወንጌል ነው የምንሰብከው። ወንጌል ስለ ክርስቶስ ነው፣ ስለ ልጁ ስለ ክርስቶስ ነው። ማርያም ማናት ብለህ ታምናለህ የሚል ጥያቄ አንጠይቅም። የማርያም በነገረ ማርያም ያለውን እምነትን እኛ concern ኣችን አይደለም፣ ጉዳያችንም አይደለም። ጉዳዩ ኢየሱስ ማን ነው? ኢየሱስ አምላክም ሰውም ብሎ ያምናል አያምንም? በኢየሱስ ክርስቶስ አምላክነትን መለኮትነትን የሚያምን ከሆነ፣ በኢየሱስ ክርስቶስ ሰውነትን የሚያምን ከሆነ period። ከዛ በኋላ እስኪ ማርያምስ ሌላስ ማርያምስ ምን ትላለህ የሚል ጥያቄ ልንጠይቅ አንችልም፣ አንጠይቀውም። ምክንያቱም እኛ ነገረ ማርያም የሚባል doctrine የለንም። ነገረ ማርያም የሚባል ትምህርት የለንም። ስለ ክርስቶስ ነው። ክርስቶስ ማን ነው በሚለው መንገድ።
በሚለው መንገድ ያ ሰውዬ ነገረ ክርስቶስ ላይ ልክ ከሆነ በቃ ከዛ በኋላ ማርያምስ ምን ትላለህ የሚል ትምህርት ግን ስለሌለን ሰውየው ክርስቲያን ነው ክርስቲያን አይደለም የሚል ጥያቄ አንጠይቀውም ነው፣ ስለ ማርያም ስለማንጠይቀው።
ሙለታ፣ okay። በመጀመሪያ ደረጃ እኔ አሁን አንድ እንዳንተ መጽሐፍ ቅዱስን በጥቂቱ አንብቤ ያለው ከሚል ሰው እንደዚህ አይነት መልስ በመስጠቱ ይህ በጣም እጅግ በጣም የሚያሳዝን ነገር ነው። ስለ ክርስቶስ በስጋ መገለጥ ካወራ ከማን በስጋ ተገለጠ ብለህ ልታወራ ነው? ሙለታ፣ የጠየቁ ማርያም ማናት፣ የአባቷ፣ የእናቷ፣ የአክስቷ፣ ዘመዶቿ ማናት የሚል ጥያቄ አልነበረም። To the point ስጠይቀ ወላዲተ አምላክ ናት የሚለው ነገር ይሄ ትምህርት ከክርስቶስ ጋር ይገናኛል አይገናኝም? ይሄ ነበር ጥያቄ። ወላዲተ አምላክ ናት የሚለው ከክርስቶስ ጋር ወይንም ከነገረ ክርስቶስ ጋር በቀጥታ የሚገናኝ ትምህርት ነው አይደለም? የአምላክ እናት፣ የጌታ እናት፣ የፈጣሪ እናት የሚለው ለምን ወደ ሌላ ትዞራለህ?
አይ፣ ወደ ሌላ አልዞርኩም። አሁን አንተ የጠየከኝ ለምሳሌ እኔም ወንጌል ተሰብኮኝ ስመጣ ሌሎች ወንጌል ስሰብክ ማርያም ናት ብለህ ታምናለህ ብለን አንጠይቅም ነው።
ወደ መልሱ ሙለታ እኔ የጠየቅኩ ማርያም ምንድናት ስልህ ማርያም ወይም የዘር ሐረጓ እናትና አባቷን ወላጆቿን አይደለም የጠየቅኩ። የጠየቅኩ በቀጥታ መመለስ ካልፈለግክ በስተቀር እንጂ እኔ የጠየቅኩ ጥያቄ ወላዲተ አምላክ አይደለችም፣ የአምላክ እናት አይደለችም፣ ቃልን በስጋ አልወለደችም ብሎ የሚያምን አንድ ክርስቲያን ነኝ ባይ መዳን ይችላል አይችልም?
በቃ ቆንጆ፣ አሁን ቆንጆ ጥያቄ ጠይቀኛል።
ከመጀመሪያም እንዲህ ነው የጠየቅኩ እኮ።
ቃልን በስጋ አልወለደችም ብሎ የሚያምን ሰው አይድንም፣ አይድንም። ለምንድን ነው የማይድነው? የተወለደው ኢየሱስ እሱ ሰውም አምላክም አይደለም። ያ ቃል ስጋ አልሆነም ብሎ ስለሚያምን አይድንም ነው። አሁን በጠየቀኝ
ስለዚህ በዚህ አጋጣሚ ስለዚህ ነገረ ማርያም ምን ሆነ ማለት ነው? Doctrine ሆነ ማለት ነው። ምክንያቱም አንዱ የነገረ ማርያም ትምህርት የአምላክ እናት ማለት ነው። አባቶች እንደዛ ነው ያስተማሩት። ለምሳሌ የቅዱስ ቄርሎስን ትምህርት ሄደህ፣ no፣ እኔ አልወሰድኩትም፣ እራሱ ትምህርቱ ይወስዳል። ክርስቶስ በስጋ እንደመጣ የማያምን መንፈስ ሁሉ ከምንድን ነው አለ?
ይህንን እኛ እናምናለን። እዛ ውስጥ ግን ማርያምን አላስገባም።
ከማን? ቆይ፣ ክርስቶስ በስጋ እንደመጣ የማያምን መንፈስ ከማን ነው አለ?
ከእግዚአብሔር አይደለም። ከእግዚአብሔር አይደለም።
ከማን ነው ታዲያ? ከማን ነው? ከእግዚአብሔር ካልሆነ
ከክፉ ነው፣ ከዲያብሎስ ነው፣ ከክፉ ነው፣
ከዲያብሎስ ነው። በጣም ጥሩ፣ okay። እሺ፣ ክርስቶስ በስጋ መጣ የሚልስ መንፈስ ከማን ነው?
ከእግዚአብሔር ነው።
እሺ፣ ክርስቶስ በስጋ የመጣው ከማርያም ነው አይደለም?
አዎ፣ ከማርያም ነው።
So in this case ዶግማ ነው ማለት ነው ነገረ ማርያም።
Logic
No, logic አላደረኩልህም። ስለዚህ በቀጥታ ለማርያም ካለው ጥላቻ ሚኪ no፣ አይ፣ ሚኪ እዚህ ላይ እንዳስቀመጠው ለማርያም ካለው ጥላቻ ካልሆነ በስተቀር ነገረ ማርያም of course ዶግማ ነው። ለምን አምላክ እናት ብለህ ካላመንክ አትድንም አልከኝ። አሁን አለቀ።
አይ፣ ኢየሱስ አምላክ ነው ብለህ ካላመንክ ነው ማትድነው። አይ፣ እሺ፣ አይውልህ ወንድም አለ ልደትዬ፣
No፣ አምላክ በስጋ አልተገለጠም። No፣ አምላክ በስጋ አልተገለጠም ማለት ከአጋንንት ነው ብለኸኛል። Of course መጽሐፍም ይላል አምላክ በስጋ አልመጣም ማለት የአጋንንት ነው።
ማርያምን እንወዳታለን። ማርያምን ጌታ ያከበራት ናት። እኛ ምንም ልናደርግ አንችልም። እግዚአብሔር ያከበራት ናት ማለት ብፅዕት ናት፣ ከሴቶች ሁሉ የተለየች ናት። በዚህ ጉዳይ ላይ
ማርያም በመጀመሪያ ደረጃ የከበረችው ለምንድን ነው? ቆይ፣ የመጀመሪያ ትልቁ ክብሯ የማርያም ምንድን ነው?
የጌታ እናት ስለሆነች የከበረች ናት።
ስለዚህ የጌታ እናት ማለት የአምላክ እናት፣ አምላክን በስጋ የወለደች ማለት ነው አይደል? ይሄ ትልቁ ነገር።
አዎ፣ እውነት ነው።
ስለዚህ እንደዛ ማለት ማርያም አምላክን በስጋ አልወለደችው ማለት ክርስቶስ በስጋ አልመጣም ማለት ነው አይደለም?
ለዛ እኮ that's why እኮ አይድንም ያልኩህ እኔ ነገሩ ከክርስቶስ ጋር ስለሚገናኝ እንጂ
ወደድክም ጠላህም እኮ ለዛ እኮ ነው።
ማርያም ስለ ማርያም እንዲመን እንዲያምን አይደለም። ስለ ማርያም
እንደዛ ማንም ያለ የለም። ነገረ ማርያም yes ዶግማ ነው ስንልህ የመጀመሪያ የነገረ ማርያም መሰረታዊ ትምህርቱ ማርያም የአምላክ እናት ናት የሚለው ነው። ይህን ክደህ ክርስቶስ በስጋ መጣ ስትል ከማ መጣ? ይህ በጣም easy መልስ ነው። በስጋ የተገለጠውን ኢየሱስን እንሰብክላችኋለን።
Clear የሆነ statement ቅድም እንዳመጣኸው ኢየሱስ ክርስቶስ በስጋ፣ አሁን አንተ logic ወትተህ ምናምን እንዲያ ከሆነ እንዲህ ከሆነ እንዲያ ከሆነ ብለህ ከመሄድ በፊት ቆይ እኮ አሁን እንደ clearly እንዳገኘኸው አሁን ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም ብለህ እንዳመጣኸው እስኪ ማርያም ወላዲተ አምላክ አይደለችም ብሎ የሚል clear የሆነ statement አለ።
Logic አይደለም። Logic አይደለም፣ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ሲጀመር እንደዛ አይልም። ወላዲት አምላክ መሆኗን ነው የሚነግርህ broski። እንዴ፣ ምን ሆነህ? በተቃራኒ የአምላክ እናት ናት ብሎ ነው የሚነግርህ።
ቆይ ሲሰበክ እነ ጳውሎስ የሚሰብኩት እንግዲህ ማርያም ወላዲተ አምላክ ናት እያሉ ነው የሚሰብኩት ነው ወይስ ኢየሱስ ክርስቶስ ማንነት ነው የሚሰብኩት? እሱ በስጋ መጥቷል፣ እሱ በስጋ የመጣ የተባረከ አምላክ እንደሆነ ነው የሚሰብኩት ወይስ በስጋ የመጣው ደግሞ ከማርያም ነው? ይህችን ካላመን ኢየሱስ ክርስቶስ ሰው አምላክ ነው ብቻ ብለህ ማመን አይበቃም። ማርያም ራሱ የወላዲተ አምላክ ብለህ ማመን አለብህ የሚል ስብከት አለ መጽሐፍ ቅዱስ ውስጥ።
Of course አለ።
አሳይ።
ቅድም የጠቀስኩልህ ክርስቶስ በስጋ እንደመጣ ማመን ማለት ክርስቶስ ከማርያም ተወልዷል ብሎ ማመን ነው።
ማርያምን ጠቅሶ ነው ያልኩህ እኔ።
ስጋ ማለት ምን ማለት ነው broski? የማን ነው ስጋው? የክርስቶስ ያ ስጋ የማን ነው?
አለው ከሌለች
ነው አይደለም። ጓረ ይኸውልህ አሁን አንተ ምን አይነት ጨዋታ እየጀመርክ ነው መሰለህ? ነገሮችን በቀጥታ የተጻፉትን መጽሐፍ ቅዱሳዊ አረዳዶችን ትተህ ልክ አሁን ቁርአናዊ አካሄድ ለመሄድ እየሞከርክ በስጋ መጣ ማለት ምን ማለት ነው?
ማርያምን የጻፈው ማርያምን እያሰበ ሰዎቹ ከማርያም ጋር ችግር ስላለባቸው ነው ብሎ የጻፈው ለ Gnosticism እንደዛ ማለት በዘመኑ ለነበሩ ሰዎች።
በስጋ መጣ ማለት በስጋ በስጋ መጣ ወይንም ደግሞ ገላትያ 4:4 ላይ እግዚአብሔር በዘመን መጨረሻ አለ ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ ሲል ከማርያም የተወለደ ልጁን ላከ እያለ አይደለም? ይህም መልስልኝ።
ጉዳይ አይደለም። ጳውሎስ በነገራችን ላይ ያቺ ሴት ማርያም ናት፣ ማርያም እንደዚህ ናት ብላችሁ ካላመናችሁ ወላዲተ አምላክ ምናምን የሚል ጳውሎስ በነገራችን ላይ ስለ ማርያም ሰብኮ Concern ኡም አይደለም።
አይደለም። አራራራ ሙለታ ና ና ና ና ወዴትም ወደዛ የለም። ከሴት እግዚአብሔር በዘመን መጨረሻ ከሴት ተወለደ ወይም እግዚአብሔር በዘመን መጨረሻ ከሴት የተወለደ ልጁን ላከ ሲል ከሴት የተወለደ ማለት ከማርያም የተወለደ ማለት ነው አይደለም? ያቺ ሴት የተባለችው ማርያም ናት አይደለችም?
ያቺ ሴት ማርያም ናት። ማርያም ነው ብሎ ግን ገላትያ የግድ ማርያም መሆኗን አወቁ። ስለ ማርያም ማርያም መሆኗን አላወቁ። ድነታቸው ጋር
ያቺ ሴት ሲላች
እየሰማኝ አይደለም። አውራና ከዛ
ሙለታ አይደለም አይደለም። በጣም ትልቅ ምንፍቅናን እያካሄድክ ስለሆነ ያቺ ሴት ማርያም ናት አይደለችም? እንደ መጽሐፍ ቅዱሱ
Okay፣ ምናልባት ማርያም ናት፣ ግን ልነግርህ ነው ከፈቀድክልኝ 30 ሰከንድ ራሱ 10 ሰከንድ 10 ሰከንድ ራሱ አይጨርስብኝ እያልኩ ያለው የገላትያ ሰዎች ማርያም ናት፣ ማርያም መሆኗን የግድ ማመንም አይጠበቅባቸውም። ማርያምን ሳታውቅ መዳን ይቻላል እያልኩ ነው። በአጭር ቃል በዚህ debate አድርገኝ። እናቱ ማን እንደሆነች ሳይታወቅ ከሴት እንደተወለደ ብቻ በማመን ይዳናል። አለቀ። ነገረ ማርያም
ከሴት እንደተወለደ
ትክክል ነኝ አይደለ?
ትክክል ትክክል። ዮሐንስ ወንጌል ላይ አለ። ትክክል።
አዎ። ስለዚህ የመንፈስ ቅዱስ የዮሐንስ ምዕራፍ 16 አለ። መንፈስ እንደሚያደርግ ኢየሱስ ክርስቶስ ነግሯል። ስለዚህ በመንፈስ ሐዋርያት መንፈስ ቅዱስ ወረዳቸው ወረደላቸው፣ መንፈስ ቅዱስ ደግሞ ያስታቸውና ወደ እውነት መራቸው ነው። ስለዚህ 12ቱ ሐዋርያት የሚኖራቸው ትምህርት አስቀድሞ የተማሩት ከጌታ በኋላም ደግሞ መንፈስ ቅዱስ ሆነ የተማሩ አንድ መንፈስ ነው የተማሩት፣ አንድ አይነት ትምህርት ናቸው። ኢየሱስ ክርስቶስ እንደገና ጌታ ያደርግ ደግሞ እኔም ለዘላለም ከእናንተ ጋር እሆናለሁኝ እንዳለ ማለት ነው። ስለዚህ መንፈስ ቅዱስ ለዘላለም በሐዋርያት ላይ ያደረው መንፈስ ቅዱስ ለዘላለም በቤተ ክርስቲያን የሚኖር ነው። ይህ ተልእኮ ሰዎችን አሕዛብን የማስተማር የማጥመቅ ተልእኮ የተሰጣት ቤተ ክርስቲያን ናት። So በዛች ቤተ ክርስቲያን መንፈስ ቅዱስ ለዘላለም ይኖራል። ከመጀምሮ ከሐዋርያት ጀምሮ። ድምፅ አይሰማም? ከይቅርታ ጋር።
ይሰማል። አሁን ጠርጥር።
አንድ ጊዜ አንዴ ቆይ። የሚመራ ነው፣ እውነትን የሚያስተምር ነው እና ደግሞ ለዘላለም የሚኖር ነው። ከማ ጋር? ለሐዋርያት ነው የተላከው። ሐዋርያት ከዚህ ምድር ሲለዩ ከሐዋርያት ጋር ከሐዋርያት ተተክተው በተነሱ አባቶች እስከ ዘላለም ድረስ ብቻ ግን ይኖራል ማለት ነው። ስለዚህ የመንፈስ ቅዱስ ዋነኛውና የመጀመሪያው ምልክቱ ምንድን ነው? አንድ አይነት እምነትና አንድ አይነት እውነተኛ ከአንድ መንፈስ የሆነ ትምህርት፣ ቅድም እንዳልኩ ከአንዱ መንፈስ ስለሆነ ሐዋርያት የተማሩት አንድ አይነት ትምህርት ነው ሊኖራቸው የሚችለው። ስለዚህ ቆይ አንድ ጊዜ፣ አሁንም አይሰማም እያሉኝ ነው።
የአንድ
ቆይ እሺ እነግርሃለሁ። So አንድ ትምህርት ነው የሚኖራቸው ማለት ነው። So የተለያየ አይነት ትምህርት ካላቸው ከአንድ መንፈስ አልተማሩም ማለት ነው። የአንድ ትምህርት ምንድን ነው? አንደኛ ዮሐንስ ላይ ምዕራፍ 4 ካልተሳሳትኩኝ ዮሐንስ የሚናገረው ነገር አለ። በክርስቶስ ለሚመጣውን በክርስቶስ ትምህርት ለማይኖር አምላክ የለውም፣ በክርስቶስ ትምህርት ለሚኖር ግን አብና ወልድ አሉት ብሎ ይናገራል። So የክርስቶስ ትምህርት የሚባል ነገር አለ መጽሐፍ ቅዱስ ላይ። እሱም የድህነት ትምህርት ነው። መሰረታዊ የሚባሉት የድህነት ትምህርቶች ላይ በፍጹም ሐዋርያት፣ 12ቱ ሐዋርያት በፍጹም የተሳሳተን መልእክት ለሰዎች ሊያስተላልፉም ሆነ ሊያስተምሩ በፍጹም አይችሉም። ከድህነት ጋር የተያያዘን ትምህርት 12ቱም ሐዋርያት ወደ ዓለም ሁሉ ሄደው ብቻቸውን ተለያይተው ሲሰብኩ የተለያየ አይነት ጉዳይ፣ ከድህነት ጋር በተያያዘ የተለያየ አይነት ጉዳይ ሊያስተምሩ በፍጹም አይችሉም። ለምን? ከመንፈስ ቅዱስ ስለሆነ የተማሩት ማለት ነው። So አንድ ትምህርት የሚባለው ያ የድህነት ትምህርት ነው፣ የክርስቶስ ትምህርት፣ ክርስቶስ ያስተማረው የድህነት ትምህርት። ስለዚህ በዛ ክርስቶስ ባስተማረው የድህነት ትምህርት ላይ የተለያየ እምነት ካለ አንዳችሁ ጋር መንፈስ ቅዱስ የለም ያስብላል ማለት ነው። ምክንያቱም መንፈስ ቅዱስ ካለ፣ ከመንፈስ ቅዱስ ከሆነ የተማሩት ሙሉ ለሙሉ አንድ አይነት ትምህርት ስለሚኖራቸው፣ ቅድም የሰጠው ምሳሌ አለ። የሐዋርያት 12ቱም ሐዋርያት ከድህነት ጋር በተያያዘ የተለያየ ትምህርት አልነበራቸውም፣ የላቸውም፣ ሊኖራቸውም ደግሞ አይችልም። ልክ እንደዛው ሁሉ ከሆነ ጊዜ በኋላ የተለያየ ትምህርት ኖሮ፣ ከድህነት ጋር የተያያዘ የተለያየ ትምህርት ኖሮ ሁለታችንም ጋር መንፈስ ቅዱስ አለ ብትል ግን ጥያቄ ምልክት ውስጥ ይገባል ማለት ነው። No፣ የትኛው መንፈስ ቅዱስ? ሐዋርያትን ያስተማረ መንፈስ ቅዱስ አንድ መንፈስ ነው። ስለዚህ ትምህርታችሁ የተለያየ ከሆነ፣ ያ የድነት ትምህርታችሁ የተለያየ ከሆነ አንዳችሁ ጋር መንፈስ ቅዱስ የለም እንላለን ማለት ነው። አይ አንዳችሁ ጋር መንፈስ ቅዱስ የለም ማለት ደግሞ አይ ሌላኞቻችን ጋር መንፈስ ቅዱስ አለ ማለት ነው ወይ የሚል አይነት ጥያቄ ሲያመጣ ደግሞ እሱን ቀጥሎ እንመልሳለን ማለት ነው። የመንፈስ ቅዱስ ዋነኛው መገለጫው እሱ ነው። የመንፈስ ቅዱስ የጸጋ ስጦታዎችም ደግሞ አሉ። ቅዱስ ጳውሎስ የነገረን በቅድሚያ ቅዱስ ሉቃስ በሐዋርያት ስራ ላይ እንደጻፈው የሐዋርያት ስራ ምዕራፍ 2 ላይ መንፈስ ቅዱስ ለሐዋርያት ወርዶላቸዋል ተልእኮን እንዲፈጽሙ። ጌታ ኢየሱስ ተልእኮ ሰጣቸው። ከዛ በኋላ ግን ኃይልን እስክትቀበሉ በኢየሩሳሌም ቆዩ አላቸው። 12ቱ ሐዋርያት ወደ ዓለም ሁሉ ሊሄዱ ነው። በአሕዛብ በጣዖት አምላኪያን ነገስታት ፊት ሁሉ ስለ ክርስቶስ ኢየሱስ ሊሰብኩ ሊመሰክሩ ነው። ነገር ግን ያ ድፍረቱ ያ ኃይሉ አልነበራቸውም። እንደምታስታውሰው ጌታችን በተያዘ ጊዜ እንኳን ሁሉም ፈርተው ተሸሽገው በር ዘግተው ነበረ። ስለዚህ ኃይል ያስፈልጋቸው ነበር። የመንፈስ ቅዱስ ኃይል ያስፈልጋቸው ነበር። የመንፈስ ቅዱስ ኃይል ደግሞ ብቻ አይደለም፣ የልሳን ጸጋም ያስፈልጋቸው ነበር። ምክንያቱም ወደ ዓለም ሁሉ ሂዱና ወንጌልን ለፍጥረት ሁሉ ስበኩ ተብሏል። ስለዚህ በዓለም ሁሉ ያለውን ቋንቋ ደግሞ ሄደው ገና እየተማሩ ምናምን ሊያስተምሩ አይችሉም። ስለዚህ በሆነ ተአምራዊ መገለጥ በመንፈስ ቅዱስ አማካኝነት የዓለምን ቋንቋ መንፈስ ቅዱስ እንዲረዱ ያደርጋል ማለት ነው። ወርዳቸው የሐዋርያት ሥራ ምዕራፍ 2 ላይ እንደምንመለከተው ከተለያየ ዓለም በተሰበሰቡ፣ በኢየሩሳሌም በተሰበሰቡ ሰዎች መካከል በእያንዳንዳቸው በገዛ ቋንቋቸው ሰብከው ሰዎችን ወደ ክርስቶስ ኢየሱስ ማርከው አስገብተዋል ማለት ነው። ስለዚህ የጸጋ ስጦታ ለሐዋርያት ተሰጥቷል። እንደገናም ደግሞ የጸጋ ስጦታ ክርስቲያን ለሆኑ ሁሉ አምነው ሲጠመቁ፣ መጽሐፍ ቅዱስ የሚነግረን የመንፈስ ቅዱስ ጸጋ የሚወርደው አምነው ሲጠመቁ ነው። ለምሳሌ እዛው ሐዋርያት ሥራ ምዕራፍ 2 ላይ ቁጥር 37 አካባቢ ካልተሳሳትኩኝ፣ እንግዲህ ምን እናድርግ ብለው እነዛ 3000 ያመኑት ነፍሳት ጴጥሮስን ሲጠይቁት ጴጥሮስ ምንድን ነው ያላቸው? ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ይልና የመንፈስ ቅዱስንም ስጦታ ተቀብላችኋል አይደለም ትቀበላላችሁ ብሎ ሲናገር እንመልከት። እነዛ ያመኑትን ሰዎች ማለት ነው። ስለዚህ የመንፈስ ቅዱስን ስጦታ ሰዎች አምነው ሲጠመቁ ይቀበላሉ እና ደግሞ መንፈስ ቅዱስ አንድ ትምህርት እንጂ ሁለት ትምህርት ባለበት ሊኖር አይችልም። በዛ ነው የሚታወቀው።
ትክክል ነው ያብራራኸው መንገድ የለውም።
ምን አልክ? ድምፅ ምንም አይሰማም።
እሺ፣ ትክክል ነው። አሁን ያወራው ወሬ ሁሉ ትክክል ነው። ምክንያቱም መንፈስ ቅዱስ ወደ ምድር የወረደው የሰማይን እውነት፣ አብ የላከውን እውነት፣ አብ የላከውን ምሕረት ሰው ሁሉ እንዲረዳና ሊመጣ ካለው ጥፋት በክርስቶስ ኢየሱስ በኩል እንዲድኑ መንፈስ ቅዱስ ይረዳል። በኃይል ይረዳል፣ በተአምራቶች ይረዳል። በብዙ መንገድ ካሉበት ጨለማ ወደሚደነቅ ብርሃን እንዲሄዱ ያደርጋል። ክርስቲያኖችንም ደግሞ በእግዚአብሔር ላይ ያላቸው፣ በክርስቶስ እውነት ላይ ያላቸውን መደገፍ፣ ለምሳሌ በመከራ ውስጥ ሊሆን በተለያየ ሁኔታ ውስጥ ቢሆኑ እንዴት ጸንተው መኖር እንዳለባቸው መንፈስ ቅዱስ ያስተምራቸዋል፣ መንገድን ይመራቸዋል። ስለዚህ ትክክል ነው፣ ምንም ልዩነት የለውም።
ስለዚህ ወንድም አዎ ትክክል ነህ ካልከኝ
እሺ።
ከድህነት ትምህርት ጋር የተለያየ ትምህርት መንፈስ ቅዱስ ሊያስተምር ይችላል።
ከመሰረቱ ክርስቶስ ያልሆነ፣ hello።
አዎ፣ ሊያስተምር ይችላል። መጽሐፍ ቅዱስ ስለ ድነት ከሚያስተምረው ትምህርት የሚያስተምረው ትምህርት አለ። So መንፈስ ቅዱስ ያንን ትምህርት በተለያየ በተቃረነ መልኩ ሊገልጥልህ ይችላል። ለአንተ በሌላ መልኩ፣ ለሌላኛው ደግሞ በሌላ መልኩ ሊያስተምረው ይችላል።
እሺ፣ አሁን መንፈስ ቅዱስ ክርስቶስን ካልተሰበከ ያ ትክክለኛ መንፈስ አለው ብዬ አላምንም። ኢየሱስ ካልተሰበከ ማለት ነው። የእግዚአብሔር መንፈስ፣ የክርስቶስ መንፈስ አለኝ ብሎ ክርስቶስ ካልተሰበከ፣ basement ኡ Christ ካልሆነ ትክክል አይደለም። ለእኔ መንፈስ ቅዱስንም የለውም ብዬ ነው የማምነው። ነገር ግን ከተመለከትን በሐዋርያት መጽሐፍ ላይ እነ ጳውሎስን በመጀመሪያ ዙር ላይ ሊቀበሉት አልቻሉም። ተመለከታችሁ በደንብ፣ ምክንያቱም ጳውሎስ በደንብ ሲሰብክ የነበረው አሕዛብ
ጥያቄ
ልቀጥል።
ምንድን ነው? ይቅርታ፣ ምን
ድምፅ ይቆራረጣል። ድምፅ ይቆራረጣል። Hello፣ hello፣
ጥያቄ
ኔትወርክ ነው I don't know፣ ግን ድምፅ በጣም ነው የሚቆራረጠው። ጥያቄን ልሰማ አልቻልኩም። Hello፣ እኔ ልቀጥል ወይስ? እሺ፣ ጳውሎስን ስንመለከት ጳውሎስ ዋና የክርስቶስን ተልእኮ ይዞ ሲዞር የምንመለከተው ለአሕዛቦች ነው። ራሱም ሲናገር እኔ ለአሕዛብ ሐዋርያ እንደሆንኩ ጴጥሮስ።
ምን ነበር የጠየቅኩ ታዲ? ከይቅርታ ጋር አንዴ ምን ነበር የጠየቅኩ? ከይቅርታ
ጥያቄ መንፈስ ቅዱስ በውስጡ ያለው ሰው የክርስቶስን እውነት የመከፋፈል መንፈስ አለ ወይ? ማለትም
የድህነት ትምህርት ላይ የተለያየ ትምህርት ሊኖርበት ይችላል ወይ ነው በአጭሩ። መንፈስ ቅዱስ በመጽሐፍ ቅዱስ ላይ ያለውን የድህነት ትምህርት በሚቃረን መልኩ ሊገልጽልህ ይችላል ወይ ነው።
ወደዛ ልምጣልህ።
ከይቅርታ ጋር የጠየቅኩህን ብትመልስልኝ ደስ ይለኛል። እንግዲህ እናንተ አውርዳችሁት እንደምን ብና
ኧረ በፍጹም አልነካ ነው።
ራሱ
እዚህ ሰው አይደለም የነካው።
ኦርቶዶክስ ውስጥ አለ ብላችሁ ታምናላችሁ?
Bro፣ ርዕሱን አይተዋል። በፕሮቴስታንት ዘንድ መንፈስ ቅዱስ አለ ነው።
አዎ፣ ኢየሱስ ክርስቶስን በሚያምኑ ዙሪያ እንዳለ አለ ብዬ አምናለሁ።
እሺ፣ ሉተርን ታውቀዋለህ?
አዎ።
ማነው ሉተር?
ያው የፕሮቴስታንት እምነት መጽሐፎች የመጀመሪያዎቹ እንትን prepare ያደረገው።
Share ያደረገው።
Prepare ያደረገው።
Okay። ስለዚህ የፕሮቴስታንቲዝምን የጀመረው እሱ ነው አይደል?
አዎ።
በጣም ጥሩ። አዎ፣ ልክ ነው። በቃ እንደዚህ honest የሆነ ሰው by the way እኔ ደስ ይለኛል በጣም ነው። Thank you, brother። ፕሮቴስታንቲዝምን የጀመረው ሉተር ነው። በቃ የሚያከራክርም ነገር አይደለም። ለምሳሌ ወንድማችን ስምህም አለ በል ግን ይቅርታ።
Still Blessed በሚለው ያዘው።
Blessed በሚለው ያዘው። እሺ፣ ይትባረክ በሚለው ሊያዘው ትላለህ። ማርቲን ሉተር አሁን የእናንተ ቤተክርስቲያን፣ ለምሳሌ እናንተ ቤተክርስቲያን የሙሉ ወንጌል ቤተክርስቲያን ጥምቀት ለድነት ያስፈልጋል ብላ አታምንም አይደል?
ያው actually እሱ ላይ ምንድነው ልዩነት ይኖራል። በኦርቶዶክስ ውስጥ እኮ አይደል ልዩነት አለ አይደል? ለምሳሌ
ቆይ ወደ ችግር የለውም። እኛ ጋር በጥምቀት የትም የትም ዓለም ላይ ያለው ኦርቶዶክስ
አያስፈልግም በሚለው ውስጥ መሀል ልዩነት ሊኖር ይችላል።
Okay፣ ኦርቶዶክስ ውስጥ ልዩነት አለ። ቆይ ይህን ጥያቄ በኋላ ጠይቃለሁ። By the way ኦርቶዶክስ ምን ያህል እንደማታውቃት ችግር የለውም። ወደ አንተ ልምጣሽ፣ ችግር የለውም። እኔ ጠይቃለሁ ይህንን ጥያቄ እድል ሰጥህና ኦርቶዶክስ ውስጥ ልዩነት አለ ብላል። እሱን በጥምቀት ዙሪያ ታስረዳናለህ። ግን ወደ አንተ ልመለስና ሙሉ ወንጌል ቤተክርስቲያን ጥምቀት ለድነት ያስፈልጋል ብላ ታምናለች?
የሚያምኑ አሉ። ያው እምነቱ እንደዛ ባይልም።
የሚያምኑም አሉ፣ የማያምኑም አሉ። ስለዚህ ከሁለቱ አሁን የሚያምኑ አሉ፣ የማያምኑ አለ ብለኛል እና ከሁለቱ የትኛው ነው መንፈስ ቅዱስ ሙሉ ወንጌል church ውስጥ ካለ ወይስ ለሚያምኑትም መንፈስ ቅዱስ ነው የገለጠው፣ ለማያምኑትም መንፈስ ቅዱስ ነው የገለጠው?
ያው እንደ individual interpretation ይለያያል ብዬ ነው።
ስለዚህ መንፈስ ቅዱስ አይደለም። Individual interpretation ከሆነ የምትጠቀመው መንፈስ ቅዱስ አይደለም ማለት ነው የገለጠላቸው አይደል? የግለሰብ መረዳት ነው።
ያው እግዚአብሔር ለቀረበው ነው መንፈስ ቅዱስ የሚገልጥልህ። ያው መጽሐፍ ውስጥ ስታነብ መንፈስ ቅዱስ ከሌለ አይገልጥልህም።
ጥሩ። ስለዚህ
እናንተ ምን
ጥምቀት ለድነት ያስፈልጋል ስማኝ፣ ቆይ ስማኝ።
ያለው?
ጥምቀት ለድነት ያስፈልጋል የሚሉት ናቸው ወደ እግዚአብሔር የቀረቡት ወይስ ጥምቀት ለድነት አያስፈልግም የሚሉት ናቸው ወደ እግዚአብሔር የቀረቡት? ያው ወደ እግዚአብሔር የቀረቡት ናቸው የሚገለጥላቸው ስላልከኝ ማለት ነው።
በትምህርቱ አይመስለኝም። መንፈስ ቅዱስ በትምህርቱ አንጻር ሳይሆን አንተ በእግዚአብሔር መንገድ ትመላለሳለህ ወይ፣ እግዚአብሔርን ቃል ትፈጽማለህ በሚለው ይመስለኛል እንጂ በትምህርቱ interpretation ማ በሱ አይደለም መንፈስ ቅዱስ እንትን የሚባለው።
ለምሳሌ አልከኝ እኮ አይደለ? መንፈስ ቅዱስ አንድ ትክክለኛ መረዳት ነው አለ ለሰዎች የሚገልጠው።
አዎ፣ ግን like በጣም ወደ እግዚአብሔር ቅርብ መሆን አለብህ። Like
እሱ ነው። አይ እኔ ወደ እግዚአብሔር መቅረቡ ላይ ሳይሆን ትኩረቴ መንፈስ ቅዱስ አንድ አይነት እውነት ነው አይደል? ለሰዎች የሚገልጠው ግን ለሰዎች የሚገልጠው አንድ አይነት እውነት ነው አይደል?
ያው እሱ ልክ ነው።
ስለዚህ ለየትኞቹ ወገን ነው አሁን የኔ ጥያቄ። አሁን ሙሉ ወንጌል ውስጥም የሚያምንም አለ የማያምንም አለ ብለኛል እና ለየትኛው ወገን ነው መንፈስ ቅዱስ የገለጠው የኔ ጥያቄ።
መንፈስ ቅዱስ ካልገለጠልኝማ እንዴት አውቃለሁ እሱን?
Okay። ስለዚህ አንተ ጋር መንፈስ ቅዱስ የለም ማለት ነው። አንተ ጋር መንፈስ ቅዱስ የለም ማለት ነው።
ያስተማሩህን ነው፣ የመንፈስ አባቶች ያስተማሩህን ነው የምትቀበለው አንተም እንጂ አንተን አሁን መንፈስ ቅዱስ ነግሮ ነው የምትቀበለው እንደዛ።
ጥሩ እሺ፣ ወደሚቀጥለው ልሂድ። በቃ ወንድማችን ችግር የለውም። ማርቲን ሉተር ያው የፕሮቴስታንቲዝም መስራች ነው ብለኸኛል እና ማርቲን ሉተር ምን ብሎ ይናገራል መሰለህ? እዚህ Large Catechism ኡ ላይ፣ በእርግጥ Small Catechism ኡ ላይም እምነቱን ማየት እንችላለን። ጥምቀትን የማይቀበሉ፣ ጥምቀት ለድነት ያስፈልጋል ብለው የማያምኑ ሰዎች አጋንንት ያለባቸው ሰዎች ናቸው ይላል። ይህንን ንግግር እንዴት ታየዋለህ?
ያው የሚቀበሉም አይቀበሉም አሉ። ያው የራሳቸው interpretation አላቸው። Reason out የሚያደርጉበት በተረዳበት መንገድ እንደዛው ነው።
የአንተ እምነት ምንድን ነው? የአንተ እምነት ምንድን ነው? የአንተ እምነት ጥምቀት ለድነት ያስፈልጋል ብለህ ነው የምታምነው? የአንተ እምነት ምንድን ነው?
አዎ።
ያስፈልጋል።
ልክ ነው። አዎ፣ ያስፈልጋል።
በጣም ጥሩ።
በአብ በመንፈስ ቅዱስ ስም እየጠመቃችሁ አስተምሩ ይባላል።
ስለዚህ ጥሩ። ልክ ነህ። ጥሩ፣ በቃ አንተ እንደዛ ካመንክ ጥሩ። እኔ አሁን የምጠይቅህ ለምሳሌ ቅዱስ ጳውሎስ እኛ ከሰበክንላችሁ ወንጌል የተለየ ወንጌል የሚሰብክላችሁ የሰማይ መልአክ ቢሆን የተረገመ ይሁን ይላል አይደል? ገላትያ 1 ላይ።
አዎ።
ስለዚህ አሁን አንተ ጥምቀት መጽሐፍ ቅዱስን አንብበህ በእርግጥ የእምነትህን መስራች ማርቲን ሉተርም እንደዛ ነው የሚያምነው ብለኸኛል። እንደዛም ነው የሚያምነው፣ ጥምቀት ለድነት ያስፈልጋል ብሎ ነው የሚያምነው እና አንተም እንደዛው ነው የምታምነው። አሁን አንተና ማርቲን ሉተር አንድ አይነት ናቸው። አሁን አንተ የእምነት መስራች ከሆነው ከሉተር ጋር በሀሳብ አትለያይም። ስለዚህ ጥምቀት አያድንም፣ ለድነት አያስፈልግም የሚሉ ሰዎች ሌላ ወንጌል ነው እየሰበኩ ያሉት ማለት አንችልም።
አንችልም። ምክንያቱም አሁን በሌላ አይነት አገላለጽ አሁን ትውፊት ምናምን ያለው ታሪኮች ሲነገር አንቀበልም የሚባል የለ በኦርቶዶክስ ላይ።
አይ ስለ ትውፊት አይደለም፣ ስለ ትውፊት አይደለም። ኦርቶዶክስ ላይ አትምጣ brother። ቆይ ወደ ኦርቶዶክሱ እድል እሰጥሃለሁ እኮ አልኩህ በኋላ። ቅድም አንድ የተናገርከው ነገር አለ።
Same issue ሲነሳ ቃል Interpret የሚደረግበት መንገድ የጳውሎስ የተናገረው ትክክል አይደለም አይደል?
ቆይ ቆይ ቆይ፣ ወደ ኦርቶዶክስ ትመጣለህ። አይ ጳውሎስ ለምንድን ነው በጊዜው ያለው? እሱን ማብራራት እንችላለን፣ ችግር የለውም። ግን ጳውሎስ by the way አይደለ ግዝረት
ለምንድን ነው አንተ በገለጽከው interpretation አይደለም አሁን ጳውሎስ ያለው።
ጳውሎስ ያው የገላትያ ሰዎች ጳውሎስ ግዝረት ለድነት መገረዝ አለባችሁ የሚል አይነት እምነት ስለነበራቸው ነው አይደለ? በዚህ ፍጥነት ከክርስቶስ ኢየሱስ ወንጌል እንዴት እንደተለያችሁ ይደንቀኛል ያለው በዛ ምክንያት ነው አይደል?
ለሱ ነው እንደዛ ያለው።
መጽሐፍ ቅዱስ እኮ ገላትያን አንብበው ታውቃለህ? የገላትያ መልእክት ሙሉ ሀሳቡ እኮ እንደዛ ነው። By the way ብገረዝ ባልገረዝ አይጠቅመኝም እያለ ቅዱስ ጳውሎስ በተደጋጋሚ የሚናገረው ምንድን ነው? እነዛ የገላትያ ሰዎች ወንጌል ተሰብኮላቸው በኋላ ላይ ግን ከአይሁድ እምነት ወደ ክርስትና የሚመጡ ሰዎች አዲስ ትምህርት አመጡባቸው። ምን የሚል ነው? መገረዝም አለባችሁ፣ የብሉይ ኪዳን ስርዓት ነውና መገረዝም አለባችሁ ለመዳን የሚል ትምህርት ስላመጡ ነው። By the way ይህንን ታውቃለህ አይደል?
ለሙሉ፣ አይ ለሙሉ መስሎኛል ትርጓሜ ለሙሉ የመጽሐፍ ቅዱስ።
ችግር የለውም። በቃ እኔ አሁን አላስጨነቀም። ቅድም ያልከው ነገር ላይ ልመለስና በኦርቶዶክስ ስለ ጥምቀት ሁለት አይነት አረዳድ ነው ያለው ብለኸኛል እና እሱን እስኪ አብራራለን፣ እድል ልስጥ።
አላልኩም እንደዛ።
አላልኩም።
ስለ ጥምቀት አይደለም ያወራሁት እኔ።
አላልክም? እሺ ችግር የለውም፣ አላስጨነቀም።
ለምሳሌ
አይ ችግር የለውም።